ዘጸአት ምዕራፍ 12። እግዚአብሔር ሙሴንና አሮንን በግብፅ እንዲህ አላቸው፦ ይህ ወር ለእናንተ የወር መጀመሪያ የዓመቱም መጀመሪያ ይሁንላችሁ። ለመላው የእስራኤል ሕዝብ ይህንን ንገሩ። ይህ ወር በገባ በአራተኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥሩ አነስተኛ ከሆነ በጎረቤት ያሉትን ሰዎች ቁጥር እስከ ቅርብ ከሆነው ጋር መካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርባችኋል። የምትመርጡት ጠቦት በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም ነውር የሌለበትና 1 ዓመት የሞላው ተባዕት መሆን አለበት። ወሩ በገባ እስከ 14ኛው ቀን ድረስ ጠብቋቸው። በዚያ ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይረዷቸው። ከዚያም ከደሙ ወስደው የጠቦቶቹ ሥጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃንና ጉበን ይቀቡ። ሥጋውንም በዚያች ሌሊት በእሳት ላይ ጠብሰው ከመራራ ቅጠልና ካልቦካ ቂጣ ጋር ይብሉት። ጥሬውን ሥጋ ወይም ቅቅሉን አትብሉ። ነገር ግን ጭንቅላቱን፣ እግሮቹንና ሆድ ዕቃውን በእሳት ላይ ጠብሳችሁ ብሉት። ከሥጋው ተርፎ አይደር፣ ያደረ ቢኖር ግን በእሳት ይቃጠል። ስትበሉም ልብሳችሁን ለብሳችሁ፣ ባጭር ታጥቃችሁ፣ ጫማችሁን አድርጋችሁ፣ በትራችሁን ይዛችሁ በጥድፊያ ብሉት። የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ ምድር ላይ አልፋለሁ። ከሰውም ከእንስሳም የተወለደውን የበኵር ልጅ ሁሉ እገድላለሁ። የግብፅን አማልክት ሁሉ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ። ግብፅን ስቀጣ መቅሰፍቱ አይደርስባችሁም። ይህን ቀን መታሰቢያ ታደርጉታላችሁ። በሚቀጥሉት ትውልዶች ሁሉ ቋሚ ሥርዓት ሆኖ የእግዚአብሔር በዓል አድርጋችሁ ታከብሩታላችሁ። ለ7 ቀናት እርሾ የሌለበትን ቂጣ ብሉ። በመጀመሪያ ቀን እርሾን ሁሉ ከቤታችሁ አስወግዱ። በእነዚህ 7 ቀናት እርሾ ያለበትን ቂጣ የበላ ማንኛውም ሰው ከእስራኤል ይወገድ። በመጀመሪያውና በሰባተኛው ቀን የተቀደሰ ጉባኤ አድርጉ። በእነዚህ ቀናት ምንም አይነት ሥራ አትስሩ። የምትሠሩት ሥራ ቢኖር ለእያንዳንዱ ምግብ ማዘጋጀት ብቻ ይሆናል። የቂጣን በዓል አክብሩ። ሰራዊታችሁን ከግብፅ ምድር ያወጣሁት በዚህች ዕለት ነውና ይህን ዕለት ለሚቀጥለው ትውልድ ቋሚ ሥርዓት በማድረግ አክብሩት። ከመጀመሪያ ወር ከ14ኛው ቀን ምሽት እስከ 21ኛው ቀን ምሽት ድረስ እርሾ የሌለበት ያልቦካ ቂጣ ትበላላችሁ። ለ7 ቀን እርሾ በቤታችሁ አይኑር። መጻተኛም ሆነ የአገር ተወላጅ እርሾ ያለበትን ቂጣ የበላ ከእስራኤል ማኅበር ይወገድ። እርሾ ያለበትን ምንም ነገር አትብሉ። በምትኖሩበት ስፍራ ሁሉ ያልቦካ ቂጣ ነው መብላት ያለባችሁ። ከዚያም ሙሴ የእስራኤልን ሕዝብ አለቆች በሙሉ አስጠርቶ እንዲህ አላቸው፦ ቶሎ ሄዳችሁ ለየቤተሰቦቻችሁ የሚሆን ጠቦት መርጣችሁ የፋሲካን በግ እረዱ። ከዚያም ጭብጥ የሂሶጵ ቅጠል በመውሰድ በሳህን ውስጥ ካለው ደም ነክራችሁ የየቤታችሁን ጉበንና ግራ ቀኝ መቃኑን ቀቡ። ከእናንተ አንድም ሰው እስኪነጋ ድረስ ከቤቱ አይውጣ። እግዚአብሔር ግብፃውያንን ለመቅሰፍ በምድሪቱ ላይ በሚያልፍበት ጊዜ በጉበኑና በመቃኑ ላይ ያለውን ደም ሲያይ ያንን ደጃፍ አልፎ ይሄዳል። ቀሳፊውም ወደ ቤታችሁ ገብቶ እንዳይገድላችሁ ይከለክለዋል። እናንተም ሆነ ልጆቻችሁ ይህንን መመሪያ ቋሚ ሥርዓት አድርጋችሁ ትታዘዛላችሁ። እግዚአብሔር እሰጣችኋለሁ ብሎ በገባው ቃል መሠረት ወደ ምድሪቱ ስትገቡ ይህንን ሥርዓት ጠብቁ። ልጆቻችሁ ስለ ሥርዓቱ ምንነት ሲጠይቋችሁ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር የፋሲካ መሥዋዕት ነው ብላችሁ ንገሯቸው። ከዚያም ሕዝቡ አጎነበሱ፣ ሰገዱም። እስራኤላውያንም እግዚአብሔር ሙሴንና አሮንን እንዳዘዛቸው አደረጉ። እኩለ ሌሊት ላይ እግዚአብሔር በግብፅ ምድር በዙፋን ላይ ከተቀመጠው ከፈርዖን የበኩር ልጅ ጀምሮ በጨለማ እስር ቤት ውስጥ እስካለው እስረኛ የበኩር ልጅ ድረስ ያለውንና የእንስሳቱንም በኩሮች ሁሉ ቀሰፋቸው። ፈርዖን፣ ሹማምቱና የግብፅ ሕዝብ በሙሉ ሌሊቱን ከመኝታቸው ተነሱ። እነሆ በመላይቱ ግብፅ ለቅሶና ዋይታ ነበረ፣ ሰው ያልሞተበት አንድም ቤት አልነበረምና። ፈርዖን ሙሴንና አሮንን ሌሊቱን አስጠርቶ እንዲህ አላቸው፦ ተነሱ፣ እናንተና እስራኤላውያን ከሕዝቤ መካከል ውጡ፣ ሂዱ፣ በጠየቃችሁት መሠረት እግዚአብሔርን አምልኩ። እንዳላችሁት የበግና የፍየል መንጋችሁን የቀንድና የጋማ ከብቶቻችሁን ይዛችሁ ሂዱ፣ እኔንም ባርኩኝ። ግብፃውያን አገራቸውን በአስቸኳይ ለቀው እንዲወጡላቸው እስራኤላውያንን አጣደፏቸው። አለበለዚያማ ሁላችንም ማለቃችን ነው አሉ። ስለዚህ ሕዝቡ ያልቦካውን ሊጥ በየቦሃቃው አድርገው በጨርቅ ጠቅልለው በትከሻቸው ተሸከሙ። እስራኤላውያን ሙሴ እንዳዘዛቸው የብርና የወርቅ ዕቃዎች እንደዚሁም ልብስ እንዲሰጧቸው ግብፃውያኑን ጠየቋቸው። እግዚአብሔር በግብፃውያን ፊት ለእስራኤላውያን ሞገስ ሰጣቸው፣ የጠየቋቸውን ሁሉ ሰጧቸው። ስለዚህ የግብፃውያንን ንብረት በዝብዘው ወሰዱ። እስራኤላውያን ከራምሴ ተነስተው ወደ ሱኮት ሄዱ። ከሴቶችና ከልጆች ሌላ 600,000 እግረኛ ወንዶች ነበሩ። ከእነርሱም ጋር ቁጥሩ የበዛ ሌላ ድብልቅ ሕዝብ አብሯቸው ወጣ። እንዲሁም አያሌ የበግ፣ የፍየል፣ የጋማና የቀንድ ከብት መንጋ ይዘው ወጡ። ከግብፅ ይዘው ከወጡት ሊጥ ያልቦካ ቂጣ ጋገሩ። ሊጡ አልቦካም ነበረ፣ ምክንያቱም ከግብፅ በጥድፊያ እንዲወጡ ስለተደረጉ ለራሳቸው ምግብ ለማዘጋጀት ጊዜ አልነበራቸውም። እንግዲህ እስራኤላውያን በግብፅ የኖሩበት ዘመን 430 ዓመት ነበር። ልክ 430 ዓመት በተፈጸመ ዕለት የእግዚአብሔር ሠራዊት ሁሉ ግብፅን ለቆ ወጣ። እግዚአብሔር በዛች ሌሊት እነርሱን ከግብፅ ለማውጣት ዘብ የቆመበት በመሆኑ ለሚቀጥሉት ትውልዶች ሁሉ እግዚአብሔርን ያከብሩ ዘንድ በዚያች ሌሊት እስራኤላውያን ሁሉ ዘብ መቆም ይኖርባቸዋል። እግዚአብሔር ሙሴንና አሮንን እንዲህ አላቸው፦ የፋሲካ በዓል አከባበር ሥርዓት እንዲህ ነው። ባዕድ የሆነ ሰው ከፋሲካ ምግብ አይብላ። በገንዘብ የገዛኸው ማንኛውም ባሪያ ከገረዝከው በኋላ መብላት ይችላል። ነገር ግን ለጊዜው የተቀመጠ እንግዳና ቅጥር ሠራተኛ መብላት የለበትም። ምግቡ በአንድ ቤት ውስጥ መበላት አለበት። ምንም ሥጋ ከቤት እንዳይወጣ፣ ምንም አጥንት እንዳትሰብሩ። የእስራኤል ሕዝብ ሁሉ በዓሉን ማክበር ይኖርበታል። በመካከላችሁ የሚኖሩ መጻተኛ የእግዚአብሔርን የፋሲካ በዓል ማክበር ቢፈልግ በቤተሰቡ ያሉት ወንዶች ሁሉ መገረዝ አለባቸው። ከዚያም እንደ ተወላጅ ተቆጥሮ የሥርዓቱ ተካፋይ ይሁን። ያልተገረዘ ወንድ ግን የፋሲካን ምግብ አይብላ። ይህም ሕግ በዜጋውም ሆነ በመካከላችሁ በሚኖሩት መጻተኞች ላይ እኩል ተፈጻሚነት ይኖረዋል። እስራኤላውያን በሙሉ እግዚአብሔር ሙሴንና አሮንን ያዘዘውን ሁሉ ፈጸሙ። በዚያችም ዕለት እግዚአብሔር እስራኤላውያንን በየሠራዊታቸው አድርጎ ከግብፅ ምድር አወጣቸው።